የምስራች! ሕፃን ተወለደልን። የማይታየው ታየ፣ ተዳሰሰም። ከሰማያት ሰማያት ለኛ ተወለደ። በነገራችን ላይ የተወለደ እንጂ ያልተፈጠረ ማን አለ? በዓለማችን ላይ የተወለደ ግን ያልተፈጠረ አንድ ሰው ጥሩ፣ ማንም የለም። ይሄ ልዩ ያደርገዋል። ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደ ያልተፈጠረ፣ በሚገርም ሁኔታ ከመወለዱ በፊት፣ ቃል ሥጋ ከመሆን በፊት ከእግዚአብሔር አብና መንፈስ ቅዱስ ጋር በመለኮት እግዚአብሔር የሆነ፣ ሲወለድ አምላክነቱን ያልተወ፣ ፍጹም አምላክ ፍጹም ሰው የሆነ፣ የዓለምን ኃጢአት ሊያስወግድ የእግዚአብሔር ልጅ ተገለጠ። አማኑኤል ተወለደ። በሚገርማችሁ ሁኔታ ይህ አማኑኤል ቃል ሥጋ ሲሆን ኢየሱስን ውልደት ከዓለም ሰው ልጅ ከሚወለደው ነገር የተለየ የሚያደርጉ ነገሮችን ላስቀምጥ። የሥጋ እናቱ ቅድስት ድንግል ማርያም የሆነች፣ የሥጋ አባት የሌለው፣ ከወንድ ፍቃድ ውጪ የተወለደ፣ እግዚአብሔር አብ መለኮት አባቱ የሆነ፣ የባህሪው ልጅ የሆነ፣ ነገር ግን የመለኮት እናት የሌለች ማን አለ? እስቲ አምጡልኝ። ታሪክ ይተርተር፣ ታሪክ ይዘርዘር። ከፍጥረት መካከል ማን አለች በድንግልናዋ የወለደች? ማን አለ ያለ ወንድ ፍቃድ ወደዚህ ምድር የመጣ? አንዳች ሰው የለም። ታሪክ ይመርመር፣ ነገር ይውጣ። ይሄ የዓለምን ታሪክ ሌላ ታሪክ ውስጥ ያስገባ አስደናቂ የእግዚአብሔር ስራ ነው። በነገራችን ላይ የኢየሱስ ክርስቶስ የተወለደው የዓለምን ኃጢአት ሊያስወግድ የእግዚአብሔር ልጅ ተገለጠ። በሱ በማመን የዘላለምን ሕይወት ማግኘት ይሁንላችሁ። ሃሌሉያ! አማኑኤል ተወለደ።